ጤና ይስጥልን ክቡራትና ክቡራን የሬዲዮ ሙዲ ቲቪ ታዳሚያን፣ እንደምን ሰንብታችኋል? በዛሬው የቲቪ መስኮተ ዜናችን በመላው ዓለም የሚገኙ ትኩስ ዜናዎች ወደ እናንተ እናደርሳለን። በቅድሚያ በመላው ዓለም ለምትገኙ ኢትዮጵያውያን ለኦርቶዶክስ እምነት ተከታዮች በሙሉ ዛሬ ዕለቱ ቅዳሜ የፋሲካ ዋዜማ እንደመሆኑ መጠን እንኳን ለትንሣኤ በዓል አደረሳችሁ እንላለን። በቅድሚያ ርዕሶቹን ላሰማችሁ። ከዜናዎቹ ጋር ዳዊት ጀግኔ ነኝ። ዜናዎቹ በዝርዝር። በመላው ዓለም የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ የትንሣኤን በዓል በማክበር ላይ ይገኛሉ። በኢትዮጵያ የትንሣኤን በዓል ምክንያት በማድረግ አንድ ሰንጋ እስከ 500,000 ብር ሊሸጥ ነው። የ75,000 ዓመቷ ኒያንደርታል በኩርዲስታን አጽሟ ተገኘ። በአውስትሬሊያ አንድ ግለሰብ በህልሙ ያያቸው የሎተሪ ቁጥሮች በመላክ የዕጣው ዕድለኛ ሆነ። ከ4 ዓመት በፊት ከዚህ ዓለም ያለፈው የአርጀንቲናው ዕውቅ ኮከብ ተጫዋች አርማንዶ ዲያጎ ማራዶና የቀብር ቦታ ወደ ሌላ ቦታ ሊዛወር እንደሆነ ተገለጸ። የሚሉት ለሰዓቱ ካሉ ዋና ዋናና ግንባር ቀደም ዜናዎች ይሆናሉ። ዜናዎቹ በዝርዝር። በኢየሩሳሌምና በመላው ዓለም የሚከበረው የትንሣኤ በዓል በዛሬው ዕለት ቅዳሜ በመላው ዓለም እየተከበረ ይገኛል። በኢትዮጵያውያን ዘንድ በመላው ዓለም እየተከበረ የሚገኘው የፋሲካ በዓል በኢየሩሳሌም እንዲሁም በሌሎች ከተሞች በደመቀ ሁኔታ እየተከበረ ይገኛል። የትንሣኤን በዓል ለማክበር በብዙ ሺህ የሚቆጠሩ ምዕመናን ወደ ኢየሩሳሌም እንደመጡ ይነገራል። በዓሉን ለማድነቅ የተገኙት ምዕመናን ኢየሱስ ክርስቶስ በተቀበረበት መቃብር መስኮቶች ላይ ሻማ በመለኮስ ነበር በዓሉን እያከበሩ የሚገኙት። ብፁዕ ቅዱስ አቡነ ማትያስ እንደገለጹት ከሆነ የተጎዱና ድሃዎችን ለመርዳት በዓሉን ምክንያት በማድረግ ሁላችንም የየበኩላችን እናድርግ ሲሉ አቡነ ማትያስ ገልጸዋል። ሻማዎችንም በኢየሱስ ክርስቶስ መቃብር መስኮት ላይ በመለኮስ ለበዓሉ ድምቀት በመስጠት በኢየሩሳሌም እና በመላው ዓለም በደመቀ ሁኔታ እየተከበረ ነው። ቅዳሜ ማምሻውን የጀመረው ይህ የዋዜማ በዓል እሁድ፣ የፊታችን እሁድ በመላው ዓለም በደመቀ ሁኔታ በኢትዮጵያን ኦርቶዶክስ እምነት ተከታዮች ዘንድ ተከብሮ ይውላል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ለመላው ኢትዮጵያውያኖች የእንኳን አደረሳችሁ ጥሪያቸውን አስተላልፈዋል። ከዚህም በተጨማሪ ሀገራችን ጥሩ ነገሮችን መስራትና ለሀገራችን እድገት እንዲሁም ብልጽግና፣ ሰላምና ፍቅር እንዲሰፍን ምኞታቸውን ገልጸዋል። በኢትዮጵያ የትንሣኤን በዓል ምክንያት በማድረግ አንድ ልዩ የበዓል ሰንጋ እስከ 500 ሺህ ብር ድረስ ለመሸጥ ገበያ ወጥቷል። ጤፍና ስንዴ ተቀቅሎ የተቀለበው በአማራ ክልል በሰሜን ሸዋ ሞረትና ጅሩ ወረዳ ያሉ አርሶ አደሮች ግን ይህን የተለመደ ነው ብለዋል። 430 ሺህ ብር ለመግዛት በዚህ ዋጋ የተስማሙት የወረዳው ነዋሪ የሆኑት አቶ ታደሰ አስራት ናቸው። ይህ ሰንጋ በጤፍና በተቀቀለ ስንዴ ሲቀለብና ሲደልብ ቆይቶ ለገበያ መዋሉ አዲስ አይደለም ብለዋል የወረዳዋ ነዋሪ የሆኑት አቶ ታደሰ አስራት። ይህ ሰንጋ በጥሩ ሁኔታ የተቀለበ እንደመሆኑ መጠን ስጋውም ጣፋጭ እንደሚሆን ነው የሚጠበቀው። የ75,000 ዓመት ኒያንደርታል ፊት ይፋ ሆነ። በኩርዲስታን የተገኘችው የ75,000 ዕድሜ ያላት አንድ አጽም በተመራማሪዎች ዘንድ ልዩ ጥናት አግኝቷል። ከ40,000 ዓመት በፊት ጠፍተው ስለነበሩት የሰው ፍጡር ዝርዮች ለማጥናት የተደረገ ምርመራ እንደነበር ነው ተመራማሪዎቹ የገለጹት። በኩርዲስታን የተገኘች አጽም የ75,000 ዓመት ዕድሜ ያላት ሲሆን ኒያንደርታል የሚባል ስም ተሰጥቷታል። ይህቺ አጽም ለመገጣጠም ያስፈልጋል ሲሉ ተመራማሪዎች ገልጸዋል። ትንግርታዊ ዜና።
በአውስትሬሊያ አንድ ግለሰብ በህልሙ ያየውን የሎተሪ ቁጥሮች እስከ መላክ ደረሰ። ይህ ግለሰብ በህልሙ ያያቸውን ቁጥሮች ከህልሙ ሲባንን እንደተናደደ ነው ለባለቤቱ የተናገረው። ባለቤቱ ባማከረበት ወቅት ይህንን ቁጥር እንዲልክና እድሉን እንዲያይ ነበር ሐሳብ የሰጠችው። እነዚህን ቁጥሮች ዕጣዎች በሎተሪ መስፈሪያ ቁጥሮች ላይ ካሰፈረ በኋላ ነበረ የዕጣውን ውጤት የተመለከተው። ግለሰቡ በበነገታው 830,000 ዶላር እንዳገኘ ተገለጸ። ይህ ግለሰብ እንደተናገረው ከሆነ ሲያልማቸው የነበራቸውን ነገሮች በሙሉ እንደሚገዛና እንደሚያሳካ ከመግለጽ አልተቆጠበም። ሎተሪ እንደደረሰኝ አላመንኩም፣ በህልሜ ያየሁት ግን አናዶኝ ነበር፣ በእውን ስላልሆነ ሲል ለጋዜጠኞች መግለጫ ሰጥቷል። በመጨረሻም የስፖርት ዜና። እውቁ እግር ኳስ ተጫዋች የነበረው አርጀንቲናዊ አርማንዶ ዲያጎ ማራዶና የዛሬ 4 ዓመት ከዚህ ዓለም በሕይወት ማለፉ የሚታወስ ነው። የቀብር ስነ ስርዓቱ የተከናወነው ከአርጀንቲና ቦነስ አይረስ ዋና ከተማ ወጣ በምትል አንድ ከተማ እንደነበረ ነው የተገለጸው። መቃብሩን ማየት የሚችሉት ቤተሰቦቹና ልጆቹ እንደሆኑ ነበር የተገለጸው። ሌላ ማንኛውም ሰው ገብቶ መቃብሩን እንደማይጎበኝ ነበረ ዜናዎች ሲገልጹ የነበሩት። የአርጀንቲና ባለስልጣናት ግን አጽሙን በማውጣት ወደ ሌላ ቦታ በማዛወር በሙዚየም መልክ ሰው እየሄደ እንዲጎበኘው ለማድረግ ሲሉ ቤተሰቦቻቸውን ጠይቀው ፍቃድ እንዳገኙና የቀብሩ ቦታ እንደሚዘዋወር የደረሰን መረጃ ያስታውቃል። ክቡራትና ክቡራን የሬዲዮ ሞዲ ቲቪ ተከታታዮቻችን የዕለቱ ዜና በዚህ ይፈጸማል። ከዜናዎቹ ጋር አብሬያችሁ ቆየሁ ወዳጅ ነኝ። መልካም የፋሲካ በዓል በያላችሁበት።